ባለፉት ጊዜያቶች በአገሪቱ የነበረው የሰላም እጦት መጠነኛ መሻሻል ቢታይበትም የኢኮኖሚ ዘርፍ ግን መቀዛቀዝ የታየበት ነው። ዘርፉን ለማዘመን፣ ትርፋማ ለማድረግ መንግስትና የግሉ ዘርፍ ተባብሮ በመስራት ዳሽን ባንክ በበጀት ዓመቱ ከባለፈው ዓመት 13% ብልጫ ያለው ትርፍ አግኝቷል ተብሏል። አዲስ ታምራት ተጨማሪ አላት።
በወቅታዊው የሀገር የሰላም እጦት የኢኮኖሚ ዘርፉ መቀዛቀዝ እንደታየበት በአንድም በሌላ መድረክ ሲነገር ነበር። በዚህም መንግስት የተለያዩ ማሻሻያዎችን እያደረገ እንደሆነ ነው የተነገረው። በሕዝብ ተወካዮች ምክር ቤት የጸደቀው የባንክ ማሻሻያ አዋጅ ትውልደ ኢትዮጵያውያን የውጭ ዜጎች በባንክ ዘርፍ ውስጥ ተሳትፎ እንዲኖራቸው ማድረጉ ሚናው ከፍ ያለ እንደሆነ ነው ዳሽን ባንክ ከባለ አክሲዮኖች ጋር ባደረገው ቆይታ ዓመታዊ ሪፖርቱን ባቀረበበት ወቅት ያሳወቀው። መሰል ማሻሻያዎች መደረጋቸውን ከቀጠሉ ዘርፉ ይሻሻላልም ተብሏል። በመድረኩ ዳሽን ባንክም ያሉትን መልካም አጋጣሚዎች በመጠቀም ትርፋማ ስራን ሰርቷል ነው የተባለው።
በኢኮኖሚው ላይ ሆነ በፋይናንስ ክፍለ ኢኮኖሚ ላይ ተከስተው የነበሩ ተግዳሮቶችን በመቋቋም እንዲሁም መልካም አጋጣሚዎችን በመጠቀም እና ውስጣዊ ክፍተቶቻችንን በማስተካከል ባንካችን በታሪኩ ከፍተኛ የሆነ የ8.7 ቢሊዮን ብር ተቀማጭ ገንዘብ ማሰባሰብ ችሏል። በዚህም የተነሳ አጠቃላይ የባንኩ ተቀማጭ ገንዘብ ብር 44.7 ቢሊዮን የደረሰ ሲሆን እንደ አውሮፓውያን አቆጣጠር June 30 2018 ጋር ከነበረው ተቀማጭ ገንዘብ ጋር ሲወዳደር የ24.3% እድገት ተመዝግቧል።
ባንኩ ባለፈው የበጀት ዓመት በስራ ላይ ያለውን የ5 ዓመት የስትራቴጂክ እቅድ ተግባራዊ ለማድረግ በርካታ ስራዎችን ሰርቷል። በዚህ መሰረት በቦርድ አባላት የጸደቀው አዲሱ የቦርድ መዋቅር ስራ ላይ ውሎ ወደ ትግበራ ተገብቷልም ተብሏል። ሰራተኞች የተሻለ ጥቅም እንዲያገኙና ነባር መተዳደሪያ ደንቦችም ክለሳ ተደርጎባቸው እንዲሻሻሉ ተደርጓልም ነው የተባለው። የባንኩ 40 አዳዲስ ቅርንጫፎች በተያዘው የበጀት ዓመት ነው ወደ ስራ የገቡት። አዲሱ ዋና መስሪያ ቤትም እንዲሁ ሙሉ አገልግሎትን እየሰጠ እንደሆነ ነው የተረዳነው። ከቅርንጫፍ ማስፋፋት ጎን ለጎን ቀልጣፋና ዘመናዊ አሰራርን ለማስፈንም በርካታ ስራዎች ተሰርተዋል ይላሉ የቦርድ ሊቀመንበሩ።
በተለይ ወቅቱ የሚጠይቀውን የ digital banking ን ለማስፋፋት እና ቀልጣፋና ተደራሽ አገልግሎትን ለሁሉም ደንበኞች በሁሉም ስፍራ እና በሁሉም ሰዓት ተግባራዊ ለማድረግ የተጀመረውና በአሞሌ ስያሜ የሚጠራውን የ mobile banking አገልግሎት ለማስተዋወቅ ባለፈው በጀት ዓመት መጠነ ሰፊ ስራዎች ተከናውነዋል። በዚሁ መሰረት አገልግሎት ከተጀመረበት ጊዜ ጀምሮ ዓመት ባልሞላ ጊዜ ከ846 ሺህ በላይ ተጨማሪ ደንበኞችን ወይም subscribers ን ለማፍራት ተችሏል።
ባንኩ በተለያዩ ጊዜያቶች ማህበራዊ ኃላፊነቶችን እየተወጣ እንደሚገኝና በቀጣይም በርካታ ስራዎችን ለመስራት የባንኩ የቦርድ ሊቀመንበር ዓመታዊ የስራ ሪፖርትን ለባለ አክሲዮኖች ባቀረቡበት ወቅት የተናገሩት።
ለውጥ በሚያመጡ የተለያዩ የሀገር አቀፍ ፕሮጀክቶች በሀገር ውስጥ የተፈናቀሉ ዜጎችን ወደ ነበሩበት ቀዬ ለመመለስና በሀገር አቀፍ ደረጃ ከመንግስት ሲቀርቡ ለነበሩ ጥሪዎች የዜግነት አፋጣኝ ምላሽ በመስጠት በአጠቃላይ በበጀት ዓመቱ የብር 35.5 ሚሊዮን ድጋፍ አድርጓል።